ሰበር ዜና መስከረም 12 2018። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ጄኔራል መሐመድ ተሰማ ከሞት አመለጡ። ጄኔራል መሐመድ ተሰማን አጅቦ ሊንቀሳቀስ የነበረ ታንክም በፋኖ ተቃጥሏል። በጎጃም በነበረው ከባድ ጦርነት የጄኔራል መሐመድ ተሰማ ጦር ከበባ ውስጥ ገብቶም እሳት ላይ እንደተጣለ ጭድ ሆኗል። በዝርዝር እንመለከተዋለን። በሌላ በኩል እዚሁ ጎጃም ላይ የመከላከያና የአድማ ብተና አዛዦች፣ የጦር መሪዎች የተገደሉበት ውጊያ ተደርጓል። ይህም በዝርዝር ይቀርባል። ወዲህ ደግሞ በሸዋም ከባድ ውጊያ ሲደረግ በፋኖ የፈንጂ መሐንዲሶች በተፈጸመ የቦምብ ጥቃት አንድ ሻምበልን ጨምሮ የወረዳ ባለስልጣናት ተገድለዋል። በሌላ በኩል በደብረ ብርሃን መከላከያና አድማ ብተና እርስ በራሱ መግጠሙም ተነግሯል። ይህም በዝርዝር የሚቀርብ ሌላኛው መረጃችን ነው። በወሎም ከባድ ትንቅንቅ ሲደረግ ሻለቃ መሪን ጨምሮ በርካታ ወታደሮች ሙትና ቁስለኛ የሆኑበት ውጊያ ተደርጓል። በጎንደርም በርካታ የአገዛዝ ወታደሮች ተደምስሰዋል። በዝርዝር ጠቅላላ የጦር ግንባር መረጃዎችን ይዘናል፣ ወደ እናንተም እናቀርባቸዋለን። በሌላ በኩል በአዲስ አበባ ባለፈው ሳምንት የተገደሉት ኮሎኔል ብርሃኑ ሽመልስ ዱጋሳ ለአዲስ አበባ ሕዝብ ሞታቸው ከባድ ጦስ ይዞ መምጣቱ ተሰምቷል። ይህም በዝርዝር ይዳሰሳል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮውን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታም ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። መድፍ ተኳሹ ፋኖን ተቀላቀለ። የብልጽግና አገዛዝ ዙፋን ጠባቂ ሰራዊት የሰሜን ምስራቅ እዝ መድፍ ተኳሽ አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘመቻን ተቀላቀለ። ከብልጽግና አገዛዝ ጋር ሆኜ የአማራ ህዝብ ላይ ዘር ማጥፋት አልፈጽምም፣ ሀገሬ ኢትዮጵያንም አላፈርስም በሚል ፋኖን የተቀላቀለው የሰሜን ምስራቅ እዝ እግረኛ ሰራዊት ድጋፍ ሰጪ መድፍ ተኳሽ አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘመቻን የተቀላቀለ ሲሆን የክፍለ ጦሩ ከፍተኛ አመራሮችም አቀባበል አድርገውለታል። በምስሉ ላይ እንደምትመለከቱት። ይህ በእንዲህ እንዳለ እዚሁ ወሎ ላይ ስንቆይ አንድ ሻለቃ መሪን ጨምሮ ከ35 በላይ የብልጽግና ኃይል ሲደመሰስ 10 ክላሽንኮቭ መሳሪያ ተማረከ። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኙት ማረጉ ተማረ ክፍለ ጦር፣ እሸት ክፍለ ጦር፣ ተፈራ ማሞ ክፍለ ጦር፣ ነብሮ ተወርዋሪ ኮማንዶ የተውጣጡ ፋኖች በጥምረት ከብልባላ ቂርቆስ ባውሻ መርዝ በር እስከ ሰርቦ ሚካኤል በካለለ አውደ ውጊያ የብልጽግናን ኃይል አይቀጡ ቅጣት ቀጥተውታል። በዚህ አውደ ውጊያ የብልጽግና ኃይል ከላሊበላ ወደ ብልብላ ከተማ ሬሽን ለማስገባት ሲሞክር መካናይዝድ ኃይሉን ይዞ የተንቀሳቀሰ ቢሆንም መውጫ መግቢያውን ተራራ ሸንተረሩን የሚያውቁት ፋኖች ከጠዋቱ 12 ሰዓት እስከ ቀኑ 10 ሰዓት ድረስ የብልጽግናን ኃይል ሲያራግፉት ውለዋል። በተደረገው ኦፕሬሽን አንድ ሻለቃ መሪን ጨምሮ 35 የብልጽግና ኃይል ሲደመሰስ አንድ ብሬን፣ 10 ጥቁር ክላሽ ተማርኳል። የብልጽግና ኃይል ከ40 በላይ ቁስለኛውን በአምቡላንስ ወደ ላሊበላ ከተማ ሲያመላልስም እንደዋለ ታውቋል። በተያዘ መረጃ ኃይሉ ከበደ ክፍለ ጦር ከአስ ከተማ ወደ ላለኪው ዘሎ ለመግባት የመጣውን የብርሃኑ ጁላን ሰራዊት በፋኖች ቋንቋ ሲያናግሩት ውለው አይቀጡ ቅጣት በመቅጣት ወደ ነበረበት መደበቂያው አሳፍረው መልሰውታል። ይህ በእንዲህ እንዳለ ወደ ሸዋ ስናልፍ በሸዋ የፋኖ የፈንጂ መሐንዲሶች በፈጸሙት ጥቃት አንድ ሻምበል አዛዥ ከነአጃቢዎቹ ሲገደል በርካታ ወታደሮች መቁሰላቸው ተሰምቷል። ፈንጂ መሐንዲሶቹ በተመሳሳይ ከሳምንት በፊት በ104ኛ የአየር ወለድ ክፍለ ጦር የተቀጣጣይ ፈንጂ ጥቃት በመፈጸም በክፍለ ጦሩ አባላት ላይ ከባድ እልቂት ማድረሳቸውን ሚዲያችን መዘገቡ አይዘነጋም። የአንጾኪያ ገምዛ ወረዳ ከወደ ፋኖ የሚፈጸምብኝ ጥቃት መቋቋም አልቻልኩም፣ ከአቅሜ በላይ ሆኖብኛል ሲልም ለዞኑ ማቅረቡም ተነግሯል። ወረዳው አክሎም ፋኖ ሜካናይዝድ የታጠቀና በርካታ የፈንጂ መሐንዲሶች ያሉት ስለሆነ በተደጋጋሚ በሚፈጸምብን የሰርጎ ገብ ጥቃት የወረዳ ካቢኔዎች እየተገደሉብን ነው፣ ከአቅማችን በላይ ሆኖብናል፣ ተጨማሪ ኃይል ልካችሁልን ታደጉን በሚል የተማጽኖ ጥሪም አቅርበዋል ነው የተባለው። ይህ በእንዲህ እንዳለ ወደ ጎንደር ስናልፍ ሁለቱ ኮሮች የብልጽግናን ጥምር ጦር እንደ ቆሎም ሲቆሉት ዋሉ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦርና ራስ አሞራው ሶስተኛ ኮር የተወጣጡ አህዶች በትላንትናው ዕለት በጠዋት ከገደብዬ ከተማ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረም የአገዛዙ ጥምር ኃይል ወርቀ ደቦ ዙሪያ ደፈጣ በመያዝ የፋኖ ኃይሎች እንደ ቆሎ መሬት ላይ በቀይ ጥይት ሲቆሉት ውለዋል። ወንድማማቾቹ የጎንደር የበጋሻው ክፍለ ጦርና የሶስተኛ ኮር አካል የሆኑት ክፍለ ጦሮች በቀጠናው ህብረተሰቡን ሲቀሙና ሲዘርፉ የነበሩ ቀማኛ ሌቦችና የአገዛዙን ጥምር ኃይል ሰሞኑን በማጽዳት ላይ ሲሆኑ እስካሁን የኪስና መቀነት አውላቂዎችን ጨምሮ የብርሃኑ ጁላ ተላላኪዎችን በቁጥጥር ስር እያዋሉና ክንዳቸውን እያቀመሷቸው ይገኛሉ። ወንድማማቾቹ ኮሮች ሰሞኑን ከአምባ ጊዮርጊስ እስከ ገደብዬ ከተማ ድረስ መጠነ ሰፊ ኦፕሬሽን በመክፈት ቀጠናውን እያጸዱ ሲሆን ትላንት ከጠዋቱ 2 ሰዓት ጀምሮ እስከ 9 ሰዓት በተደረገው ከባድ ውጊያ የብልጽግና ኃይል እንደተለመደው የፋኖን ምት መቋቋም ተስኖት እንደለመደው ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራም አስተናግዶ ወደ ገደብዬ ከተማ ፈርጥጦም ተመልሷል ሲሉም የአይን እማኞች ለሚዲያችን ገልጸዋል። በቀጥታ ወደ ጎጃም አልፋለሁ። ጀብደኛው የቀስተ ደመና ብርጌድ በብልጽግና ኃይል ላይ ጥቃት ፈጸመ። በደብረ ኤልያስ ከተማ የተወሸቀው የብልጽግና አገዛዝ ሰራዊት ከደብረ ኤልያስ ተነስቶ ወደ ማርዘንቤን ቀበሌ እንቅስቃሴ ያደረገው የአገዛዙም የብልጽግና ሰራዊት በበረሀኞቹ የቀስተ ደመና ብርጌድ ፋኖች ከፍተኛ ጥቃት ተፈጽሞበት አስከሬንና ቁስለኛውን ይዞ ወደ መጣበት ተመልሷል። በውጊያው አንድ የመከላከያ ከፍተኛ አመራርና አንድ የአድማ ብተና ከፍተኛ አመራር ጨምሮ በርካታ ቁጥር ያለው የብልጽግና ኃይል የተደመሰሰ ሲሆን ሁለት አምቡላንስ ቁስለኛም ተነስቷል። እንዳበደ ውሻ ሲክለፈለፍ መጥቶ በቀስተኞቹ የእሳት አለንጋ የተገረፈው ይህ የብልጽግና ሰራዊትም በማርዘነብ ታዳጊ ከተማ ይኖሩ የነበሩ ወጣቶችን ሰብስበው መስመር ላይ በማስተኛት በፌሮና በኤሌክትሪክ ገመድ በመግረፍና በከስክስ ጭንቅላታቸውን በመቀጥቀጥ የጭካኔ ጥጉን አሳይቷል። በዚህ የጭካኔ ተግባሩም ሁለት አይናቸው የፈረጠ ወጣቶች መኖራቸውንም አረጋግጠናል። ይህ በእንዲህ እንዳለ እዚሁ ጎጃም ላይ ታሪክ ተሰራ። ጀነራል መሐመድ ተሰማ ጎጃም ላይ በዘመነ ካሴ ጦር ከበባ ውስጥ ገብቶ ጦሩ ከፍተኛ ጉዳት ማስተናገዱ ተነገረ። ከብር ሸለቆ ማሰልጠኛ አቅራቢያ በተደረገ ውጊያ ጀነራል መሐመድ ተሰማ የመሩት ውጊያ ፋኖ ድል አድርጓል። የአገዛዙ ጦር ታንክን ጭኖ ለማሳለፍ ሲሞክር በተከፈተ ከባድ ውጊያ አገዛዙ ያንቀሳቀሰው ታንክ በፋኖ ሲቃጠል ጀነራል መሐመድ ተሰማ ከሞት ማምለጣቸው ተነግሯል። ጀነራሉ የተረፈውን ጦር ይዘው ወደ ማሰልጠኛ ካምፑ የተመለሱ ሲሆን ከ80 በላይ ወታደሮችን ገብረው መመለሳቸውም ነው የተነገረው። መከላከያ ሰራዊቱ ተጨማሪ ኃይል ይዞም ወጥቶ ውጊያውን አሁንም እየተደረገ ሲሆን የፋኖ ኃይሎች ምሽግ ይዘው እየተዋጉ ነው። ተጨማሪ ፋኖ ክፍለ ጦርም ወደ ቦታው እየገባ ሲሆን ውጊያው ሲጠናቀቅ ተጨማሪ መረጃዎችን ይዘን የምንቀርብ ይሆናል። ይህ በእንዲህ እንዳለ ሰበር መረጃ ከደብረ ብርሃን፣ እርስ በራሱ የማይተማመነው የብልጽግና ሰራዊት እርስ በራሱም ተጫረሰ። በትላንትናው ዕለት ሸዋ ጠቅላይ ግዛት እዝ በደጃዝማች ተሰማ እርገጤ ክፍለ ጦርና በአስቻለው ደሴ ክፍለ ጦር በኩል በብልጽግና ኃይል ላይ ባደረገው ውጊያ በደብረ ብርሃን ዙሪያ በተደረገው ከፍተኛ አውደ ውጊያ ደብረ ብርሃን ሆስፒታል ከ150 በላይ ቁስለኛ እንደተረፈረፈም ተረጋግጧል። የተደመሰሰው ስፍር ቁጥር እንደሌለውም የውስጥ ምንጮቻችን ገልጸውልናል። ቀኑን ሙሉ በደረሰበት ምት የተደናገጠው የአገዛዙ ጥምር ጦር ፋኖ መጣ፣ ከፊት ቀድመህ ትዋጋለህ፣ አንዋጋም በሚል አድማ ብተናና የመከላከያ ሰራዊት ሁለቱም የብልጽግና ኃይል እርስ በራሳቸው ሲጨፋጨፉም አምሽተዋል። በሁለቱም የብልጽግና ኃይል ላይ ከፍተኛ ጉዳት እንደደረሰና ብዙ ሙትና ቁስለኛ ሆነው ቁስለኛው ደብረ ብርሃን ሆስፒታል እንደገባም የውስጥ የመረጃ ምንጮቻችን አክለው ገልጸውልናል። የመከላከያ ሰራዊቱ ቀድመህ ከፊት ሆነህ ካልተዋጋህ እኛ እንዋጋም በሚል ነው ከአድማ ብተናው ጋር ውጊያ የገጠሙት። ይህ በእንዲህ እንዳለ ወደ አዲስ አበባ መረጃዎቻችን ስንመለስ ከሰሞኑ በቤታቸው ተገድለው የተገኙት ኮሎኔል ብርሃኑ ሽመልስ ዱጋሳ ለዓለም ባንክ ሕይወት ፋና ነዋሪዎች ሌላ ጣጣም አምጥተውባቸዋል። መሀል አዲስ አበባ የመከላከያ ሰራዊቱ የምስራቅ እዝ ሎጂስቲክ መምሪያ ምክትል ኃላፊ ኮሎኔል ብርሃኑ ሽመልስ ዱጋሳ ዓለም ባንክ ሕይወት ፋና ሰፈር ከገዛ ቤታቸው ሰውነታቸው በጥይት ተበሳስተው ተገድለው ባለፈው ሳምንት መገኘታቸውን በርካታ ሚዲያዎች ሲዘግቡም ቆይተዋል። ኮሎኔሉ ቤተሰቦቻቸውና መኖሪያ ቤታቸው የሚገኘው በሐረር ከተማ ሲሆን ነገር ግን አዲስ አበባን ጨምሮ ጅማና አዳማ ላይ የተንጣለሉ ቪላ ቤቶች አሏቸው። አዲስ አበባ የሚገኘው መኖሪያ ቤታቸው ከግድያው ከ3 ቀን በፊት የመጡ ሲሆን ለምን እንደመጡ ግን አልታወቀም ነበር። በሰዓቱ ከእሳቸው ግድያ በኋላ የእሳቸው ቤትን ጨምሮ ሕይወት ፋና ሰፈር በመከላከያ ተጥለቅልቆም እንደነበረ፣ ነዋሪዎችን በጥያቄና በዱላ ውርጅብኝ ደርሶባቸው እንደነበረ መዘገባችን አይዘነጋም። ታዲያ ነዋሪዎቹ ከኮሎኔሉ ግድያ በኋላ በሰላም መኖር አልቻልንም ሲሉ ለሚዲያችን ገልጸዋል። አንድ አስተያየት ሰጪ ለሚዲያችን እንደተናገሩት ኮሎኔሉ ከተገደለ ቀን ጀምሮ በየቀኑ በፓትሮል ከምሽቱ 3 ሰዓት በኋላ የመከላከያ ልብስ የለበሱ ባለቀይ ቦኔቶ ወታደሮች ይመጣሉ። የሰፈሩን ሰው ቤት በሙሉ እያመሰቃቀሉ ይፈትሻሉ። ሰውን ያለምንም ምክንያት ይደበድባሉ። አንድ የጦር መሪ ኮሎኔል ተገድሎ ፍተሻ አታድርጉ አላልንም። ነገር ግን ይኸው በኮሎኔሉ ግድያ በኋላ ዛሬ ለሶስተኛ ቀን በተከታታይ መጥተው ቤታችንን ፈትሸውናል። ሁሌ ማታ ማታ 3 ሰዓት ላይ የመጡ ቤታችንን የእንስሳ ቤት አስመስለውት ይሄዳሉ፣ ንብረትም ይወስዳሉ። ነዋሪዎች ወርቃቸው ብራቸው ይዘረፋል፣ ያለምንም ምክንያት ዱላ ሁሉ ይወርድብናል ሲሉም አንድ ነዋሪ ለሚዲያችን ተናግረዋል። የኮሎኔሉ አስከሬን ወደ ሐረር ከተማ እየተላከ ሲሆን ከኮሎኔሉ ግድያ በኋላ ግን ነዋሪው ሰላም እንዳጣ ቀጥሏል። የመንግስት ኃይሎች በማናለብኝነት ህዝቡንም ያለምንም ምክንያት እየዘረፉት እያሰቃዩትም ይገኛሉ። በመጨረሻም በትላንትናው ዕለት የአማራ ፋኖ ህዝባዊ ድርጅት የአንድነት ጉባኤ አካሂዶ ነበረ። በዚህ የአንድነት ጉባኤ ላይ አርበኛ ይብዛ ወርቅ መስፍንና አርበኛ ሰለሞን አጣናው እጅግ ድንቅ ንግግር አድርገዋል። የእነሱን ድንቅ ንግግሮች አድምጠን እንመለስ።
ፋኖ ህዝባዊ ድርጅት ሊቀመንበር አርበኛ እስክንድር ነጋ፣ ለክቡራን እና ክቡራት የአፋህድና የአፋብኃ አመራሮች እንዲሁም የአማራ ፋኖ ሰራዊት አባላት፣ ከሀገር ውጭ ያላችሁ የአማራ ማህበራት፣ ዲያስፖራዎች፣ የሚዲያ ባለቤቶች እንዲሁም የአማራ አንድነት ጉባኤ አዘጋጆች እንኳን ለአዲስ ዓመትና ለዚህ ታላቅ አማራ አንድነት ጉባኤ አደረሳችሁ። የአማራን ህዝብ ነፃ ከማውጣት አልፎ ሀገራችን ኢትዮጵያን ከመፍረስ ለመታደግ አልሞ የተነሳው የአማራ ፋኖ ትግል ድርጅት መስርቶ በሚታገልበት በዚህ የነጻነት አብዮት የአባቶቻችንን የአርበኝነት አደራ በድል ለማጠናቀቅ አሁን ያለንበት ወሳኝ ደረጃ ላይ ደርሰናል። እስከዚህም የምንደርስ ያልመሰላቸው ሁሉ አሁንም ለአንድነት ጉባኤ ሰርተን ብቅ ማለታችን ለጠላት ዱብዳ፣ ለአማራ ህዝብ ተስፋ ሆኗል። እንደ አፋህድ የማህበራዊ ጉዳዮች መምሪያ የአማራ ህዝብ ማህበራዊ ሁኔታዎች በፖለቲካዊ ትጥቅ ኃይል በተቆጣጠርናቸው ቦታዎች ሁሉ ህዝባችን ማህበራዊ ጉዳት እንዳይገጥመው ከፍተኛ ጥንቃቄ ያለው አመራር ከመስጠታችን ባለፈ በልዩ ሁኔታ በጤናና ትምህርት ቤቶች ህዝባችን አገልግሎት እንዳይስተጓጎልበት ከፍተኛ ጥንቃቄና እገዛ እያደረግን እንገኛለን። በዚህ የአማራ አንድነት ጉባኤ ግን ከፍተኛ ትኩረት ሰጥተን የምናነሳቸው መሰረታዊ ነጥቦች፣ አንደኛ፣ ድርጅታችን በጠላት ያልተጠለፈ አንድነት ምስረታ ለማድረግ በሙሉ ድምፅ ቃል በገባ ነው መሰረት በተግባርም እየሄድንበት እንገኛለን። ለዚህ ጉዳይ የማይመለከተው ታጋይ አማራ እንደሌለ ሁሉ ማሸነፋችን ለሁሉም ሕሊናውን ላልሸጠ ሀገር ወዳድ አማራ ብቸኛ አማራጭ ብቻ ሳይሆን ግዴታችንም ነው። ሁለተኛ፣ በአማራ አንድነት ላይ ስልጣን፣ ግለኝነት እና ጎጠኝነት በውስጥ አዝሎ ለአማራ ታጋይ ነኝ በሚል ጭንብል ተሸፍኖ በቀላል ጉዳዮች መነታረክ፣ በአማራ ቁስል ላይ ጨው መነስነስና ጸረ አማራነት በማራመድ መጠላለፍ የሚመጣ አሸናፊነት የማይኖር መሆኑን በመረዳት ለአንድነት ቁርጠኛ እንድንሆን ጉባኤው እንዲገነዘብልን። ሶስተኛ፣ የምንገነባው የአማራ አንድነት ድርጅት ብቻ ሳይሆን ከጠላፊዎች የጸዳ ድርጅትም መሆን እንዳለበት የሁላችንም ኃላፊነት ቢሆንም በዚህ ሂደት ስኬቱ በአንድ ወገን ፍላጎት ብቻ ስለማይመጣ ትግሉን ከመደገፍ ባለፈ ሁላችንም መስዋዕትነት በመክፈል የምንናገረውን እውነት መተግበር የሚጠይቅ ነው። ይህን አንድነት ለማሳካት የፋኖ መሪዎች ጥንካሬ ብቻ ሳይሆን በእያንዳንዱ ጀርባ ምክረ ሀሳብ የሚሰጡ አካላትም ትብብር በጣም አስፈላጊ ነው። አራተኛ፣ ይህ የአማራ አንድነት ለዘመናት የጠላት ተውሳክ ከገጠማቸው የአማራ የትግል ድርጅቶች ድክመቶች ትምህርት በመውሰድ በመርህና በሀሳብ የበላይነት የሚመራ ድርጅት መስራት ተገቢ በመሆኑ በማግስቱ የሚዘም አሸዋ ላይ የተመሰረተ የነቶሎ ቶሎ ቤት ሳይሆን ወጀብ ገፍቶ የማይጠላው አለት ላይ የተመሰረተ የጋራ ቤት በመስራት አጥብቀን አስረን ዘቅዝቀን መሸከም የምንችለው ጥብቅ የመርህ መሰረት ያለው ድርጅት ለማቆም ሁሉም ታጋይ አማራ ጠንካራ አቋም እንዲይዝ ያስፈልገናል። አምስተኛ፣ የምንታገለው የአንድ ብሔርና ሃይማኖት የበላይነት ለማስጠበቅ ሳይሆን ፍትህና አንድነትን ያስቀደመ ንጹህ ትግል ነው። ይህንም ለዓለም ሕዝብ የምናሳየው ደግሞ በዚህ የአማራ አንድነት ድርጅት ምስረታ ስለሆነ ይህ የመወያያ ጉባኤ ወይም ሲምፖዚየም ወደፊት ሊቀጥል ይገባል የሚል አስተያየት አለን። ስድስተኛ፣ በአሁኑ ሰዓት ሁሉም ተስፋ አድርጎ በሚጠብቀን ልክ እስከዛሬ ከሚያታክቱ ትንንሽ ሀሳቦችና ቂም በቀሎች ወጥተን ከግድፈቶቻችን በመማር ዘመናዊ የፖለቲካ መርህ በመያዝ የሃይማኖት ጣልቃ ገብነት የሌለው ከጎጥና ግለኝነት ወይም ከስሜታዊነት ጀብደኝነት በጸዳ አስተሳሰብ እንድንራመድ ያስፈልገናል። ይህንን የአማራ አንድነት በተልካሻ ግለኝነትና አፈንጋጭ አስተሳሰብ እንቅፋት መሆን በአማራ ሕዝብ ላይ ከዋናው ጠላት የባሰ በወገን ቁስል ላይ ጨው እንደመነስነስ ስቃዩንም እንደማራዘም ስለሆነ ሁሉም እንደ ድርጅትም ይሁን እንደ ግል ሊያስብበት እንደሚገባ እያሳሰብን በቀጥታም ይሁን በተዘዋዋሪ ጸረ አንድነት ያነገበ ያረጀ ያፈጀ ደፍጣጭና ጨፍላቂ በሆነ የፖለቲካ ሴራ በመጠላለፍ እንዲሁም ሃይማኖታዊ ከለላ ይዞ ንጹህ የአማራን ጀግና ታጋይ ሕይወት ማባከን ተገቢ ስለማይሆን ወደ ራሳችን ተመልሰን በአንድነት ጉዳይ እንዳንደራደር አቋም ሊኖረን ይገባል። ሰባተኛ፣ የአማራ ውሁድ አንድ ወጥ ድርጅት መመስረት የሰራዊታችንና የሕዝባችን ከፍተኛ ፍላጎት ስለሆነ በዚህ ሂደት ልዩነት እንደ አቋም መያዝ ያከተመበት ፖለቲካ መሆኑን እንዲሁም አንድነትን የሚቃረን ሁሉ በሚመራው ሰራዊት ከፍተኛ ተጠያቂ ሊሆን እንደሚገባ ጉባኤው እንዲገነዘብልን ይህንን ቅዱስ ሐሳብ በሚዲያው በኩል ለወገን ሕዝባችን እንዲደርስ እናሳስባለን። ስምንተኛ፣ ወደፊት የሚጠበቅብን በጋራ በሕዝብና በሰራዊት ፊት የምናቀርበው የአንድነት ቃል ኪዳን ሰነድ እስከ አፈጻጸም መመሪያው በማጽደቅ ወደ ትግበራ መሄድ እንጂ አሁንም ውሃ የማያነሱ ጉዳዮች በማንሳት ሕዝባችንን ማሳቀቅ የለብንም። የአማራ አንድነት ድርጅት መስራት የመጨረሻው የማንደራደርበት ቀይ መስመራችን ስለሆነ አንድነታችን የአማራ ሕዝብ ጀግኖች ፋኖች ልጆች ጥያቄን በመሆኑ እንደ አፋህድ ቃላችንን ጠብቀን እስከ ሞት ለምንሰዋለት ለተከበረው ሕዝባችን እናረጋግጣለን። አመሰግናለሁ። ፋኖ ይብዛ ወርቅ መስፍን፣ አማራ ፋኖ ህዝባዊ ድርጅት ማህበራዊ ጉዳዮች መምሪያ ኃላፊ፣ ሸዋ ጠቅላይ ግዛት እዝ።
ወደ አርበኛ ሰለሞን አጠና መልእክት በቀጥታ እናልፋለን።
እንደምን አላችሁ? የአማራ አንድነት ጉባኤ ታዳሚዎች በሙሉ እንደምን አላችሁ? እንኳን ለዚህ ለተቀደሰ ቀን በሰላም አደረሳችሁ፣ በሰላም ተገኛችሁ እያልኩ የአማራ ፋኖ ህዝባዊ ድርጅት ስራ አስፈጻሚና የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ምክትል ወታደራዊ አዛዥ አርበኛ ሰለሞን አጠና ነኝ። በተለያየ አገር ያላችሁ የአማራ ማህበራት ለዚህ ፕሮግራም የታደማችሁ፣ ለአንድነት ፕሮግራም የታደማችሁ፣ ከዚህ በፊት ብዙ ስትደክሙ የቆያችሁ፣ ዛሬ ደግሞ ለዚህ በጋራ ድምፅ ለመሆንና የአንድነት ጥሪ ለማድረግ የታደማችሁ የተለያያችሁ የአማራ ማህበራት በተለያየ ሀገር ያላችሁ እንዴት ናችሁ? ደህና ናችሁ? እንኳን በሰላም በዚህ ጉባኤ የታደማችሁ። የተለያያችሁ የሚዲያ ባለሙያዎች እንዴት ናችሁ እላለሁ። ከዚህ በፊት የተለያያችሁ የሚዲያ ባለሙያዎች ለዚህ አንድነት ብዙ ስትደክሙ፣ ብዙ ስትለፉ፣ ለአንድነት ብዙ ስትጮሁ የቆያችሁ፣ አሁንም ቢሆን ይሄ ነገር እንዲሳካ ከተለያየ ቦታ ተገኝታችሁ የዚህ ፕሮግራም ታዳሚ የሆናችሁ እንኳን በሰላም ተገኛችሁ እላለሁ። ሌሎችም ወንድሞቻችን ልዩነትን የምታስተላልፉም ቢሆን ከዚህ በፊት አንዳንድ ልዩነቶችን የሚያሰፉ ሚዲያዎች ለአንድነት ድምፅ እንዲሆኑ ጥሪያችን እያስተላለፍነ ለዚህ ፕሮግራም መሳካት ብዙ ጥረት ያደረጋችሁ፣ የለፋችሁ፣ የደከማችሁ፣ የተለያየ ቦታ የተሰባሰባችሁ የፕሮግራሙ ታዳሚዎች፣ እንግዲህ ሚዲያ ማለት አገርን የሚገነባ፣ ክፋትም ከሆነ ደግሞ አገርን የሚያፈርስ ስለሆነ ሁላችሁም ወደ አንድ ድምፅ መጥታችሁ የአንድነት ስራ እንድትሰሩ በዚሁ አጋጣሚ ጥሪ ማቅረብ እንፈልጋለን። ከዚህ በፊት ለአንድነት ስትደክሙ፣ ስትለፉ፣ የአንድነት ጥሪ ስታደርጉ፣ ድምፅ ስታስተላልፉ የነበራችሁ ወንድሞቻችን እጅግ እያመሰገነ፣ በሌላ ሁኔታ ሆናችሁ ደግሞ ልዩነትን ስትሰብኩ የነበራችሁ አንዳንድ ሚዲያዎች ከዚህ ድርጊታችሁም ተቆጥባችሁ ወደ አንድነት፣ የሚጠቅመው መዳኛችን አንድነት ነውና በዚህ አንድነት የበኩላችሁን አስተዋጽኦ ሙያው ግዴታችሁን እንድትወጡ አደራ እያልኩኝ፣ አገር ወዳድ ኢትዮጵያዊም ጭምርት ይህን ትግል የምትደግፉ አገር ወዳድ ኢትዮጵያዊ በዚሁ አጋጣሚ የታደማችሁ ካላችሁ እንኳን በፕሮግራሙ ተገኛችሁ እያልኩ፣ ይሄ ፕሮግራም የተሳካ እንዲሆን የበኩላችሁን አስተዋጽኦ አድርጋችኋል። ምናልባትም መዳኛችን አንድነት ስለሆነ ይሄ የአንድነት ጉባኤ ነገ የአማራን ትግል የሚቀይር፣ ኢትዮጵያን አንድነት የሚያመጣ ጉባኤ ነው ብለን እናስባለንና በዚህ ልክ ሁላችሁም ተረባርባችሁ አንድነት አንድ እንድንሆን ከጎናችን ሆናችሁ እንድትመክሩ፣ ልዩነት ያለውን እየመከራችሁ፣ ልዩነትን ሳይሆን አንድነትን እየሰበካችሁ አንድ እንድንሆን የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ ጥሪ እያቀረብነ የወጣ ነው። እኛ ሌሎቹን ዝቅ አድርጎ ለመኖር ሳይሆን ከሁሉም ጋር እኩል፣ አንዱ ዝቅ አንዱ ከፍ ሳይል እኩል የምንኖርባትን ሀገር ለመስራት ነውና ሁላችሁም የዚህ ተባባሪ፣ የዚህ መልካም በጎ ተግባር ተሳታፊ እንድትሆኑ በዚሁ አጋጣሚ አደራ ማለት እንፈልጋለንና ቅድም ለመግለጽ እንደሞከርኩት ሚዲያ ዓለም የሚያየው ሁሉም የሚያየው ነውና የምናስተላልፈው መልእክት በጣም ጥንቃቄ የተሞላበት አንድነትን ሊያመጣ የሚችል እንጂ ልዩነትን፣ የተለያዩ የግል ፍላጎቶች፣ የግል ኢጎዎችን ሳይሆን የአገራችን አንድነት፣ የአማራን አንድነት ሊያመጣ የሚችል መልእክቶች እንዲተላለፉ ከዚህ በኋላ ያላችሁ የሚዲያ ባለሙያዎች ከዛሬ ጀምሮ ይሄን እንድታደርጉ አደራ ማለት እንፈልጋለንና በዚህ ልክ እንድታደርጉ ነው የምንለው። በመቀጠል አንድነት መዳኛችን ነው። የወጣ ነው እኛ ስልጣን ወይም ሌላ ነገር ፈልገን አይደለም። ሁሉንም ነገራችን ትተን የወጣ ነው። ህይወታችንም ለህዝብ ሰጥተን የወጣ ነው። የአማራን ህዝብ የተበደለውን፣ ትናንትና አገር የሰራው ከሌሎች አገር ወዳድ ኢትዮጵያ ጋራ አገር የሰራው ህዝብ ተክዶ እንዲሞት እንዲጠፋ ታውጆበት በዓለም ታሪክ ተደርጎ የማይታወቅ ብቸኛው እንደ በግ የተገፈፈው የአማራ ህዝብ ነው እና ይሄን ሰቆቃ ለመታደግ ነው የወጣ ነውና አንድነት ያስፈልገናል። የግል ፍላጎት አያስፈልግም። አሁን ስለ ስልጣን ስለ ግል ፍላጎት የምናወሳበትም የምንፈልግበትም ሰዓት አይደለም። ይሄን ትተን ሁላችንም ወደ አንድ መተን የተቸገረውን ህዝባችን እንድናድን፣ ከገባበት ውሎ ከመግባት ያቃተው ህዝብ ነው ያለና በዚህ ልክ ሁላችንም አንድነቱን ፈልገን የእውነት መሬት ላይ አንድነት ሰርተን ይሄን ህዝብ ከገባበት ችግር እንድናወጣው ለሌሎች የትግል አጋሮቻችን ወይም ለሌሎች ድርጅቶች ይህን መልእክት ማስተላለፍ እንፈልጋለንና ዛሬ እርስ በርስ የምንገዳደልበት ሳይሆን በጋራ ሆነን ጠላቶቻችን የምናጠቃበት፣ ጠላቶቻችን የምንደመስስበት፣ አማራን አንገቱን ቀና የምናደርግበት፣ አማራ ከሌላው ሳያንስ ከሌላው ሳይበልጥ እኩል ታፍሮና ተከብሮ የሚኖርባት ሀገር እንድትኖር የምንሰራበት ጊዜ ነው እና ዘመኑን የዋጀ ትግል ማድረግ ይኖርብናልና ትላንትና ሌሎች ያሳለፉትን ታሪክ እንደግማለን በማለት አንዱን በልቶ አንዱን ጥሎ ወይ የሚፈልገውን ነገር አደርጋለሁ ማለት ጊዜውም ወቅቱም ስላልሆነ ወደ አንድ መተን አንድነታችን አጠናክረን ይሄንን ተስፋ የጣለብንን ህዝብ፣ ምስኪኑን አርሶ አደር እያበላን እያጠጣን ያለውን ህዝብ ወደ ድሮ ክብሩ እንድንመልሰው አደራ ማለት እንፈልጋለን።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።